ጥያቄን ያጫረው የጠቅላይ ሚኒስትር አብይ የሳዋ ወታደራዊ ማሰልጠኛ ጉብኝት። ጠቅላይ ሚኒስትር አብይ አህመድ በኤርትራ የ2 ቀናት የሥራ ጉብኝት ባደረጉበት ወቅት ሳዋ በመባል የሚታወቀውን የኤርትራ ወታደራዊ ማሰልጠኛ ማዕከል መጎብኘታቸው ተገለጸ። ጠቅላይ ሚኒስትር አብይ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በመሆን ሳዋ ሲደርሱ ለምርቃታቸው ልምምድ ሲያደርጉ የነበሩ የ33ኛው ዙር የኤርትራ ብሔራዊ አገልግሎት ሰልጣኞች ወታደራዊ አቀባበል አድርገውላቸዋል። የሳዋ ማሰልጠኛ ማዕከል በአውሮፓውያኑ 1994 የተቋቋመ ሲሆን ባለፉት 26 ዓመታት የኤርትራ ዋና ወታደራዊ ማሰልጠኛ ማዕከል በመሆን እያገለገለም ይገኛል። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል ወደ ኤርትራ በተደጋጋሚ ያቀኑ ቢሆንም ሳዋን ሲጎበኙ ይህ ለመጀመሪያ ጊዜያቸው ነው። ከዚህ ባሻገርም ይህንን ብዙ የተባለለትን ወታደራዊ ማሰልጠኛ የሌላ ሀገር መሪ በይፋ ሲጎበኝ የተለመደ አይደለም። በዚህም ጠቅላይ ሚኒስትሩ የመጀመሪያው የኢትዮጵያ መሪ ናቸው። የኤርትራው የኢንፎርሜሽን ሚኒስትር አቶ የማነ ገብረ መስቀል መሪዎቹ ሳዋን የጎበኙበት እግረ መንገዳቸውን እንደሆነ በትዊተር ገጻቸው ላይም አመልክተዋል። ጠቅላይ ሚኒስትር አብይ አህመድ በኤርትራ በቆዩባቸው 2 ቀናት የተለያዩ የሀገሪቱ አካባቢዎችንም ጎብኝተዋል። ቅዳሜ በሀገሪቱ ደቡባዊ ዞን የሚገኘውን የገርገራ ግድብን በመዘዋወር በአካባቢው ያለውን የመስኖ እርሻ መጎብኘታቸውን የሀገሪቱ ቴሌቪዥን ዘግበዋል። እሁድ ጠዋት ደግሞ ጠቅላይ ሚኒስትር አብይ በጋሽ ባርካ ግዛት የሚገኙትን እርሻዎችንና የከርከበት ግድብን ተመልክተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ እየተገናኙ ውይይታቸውን እያካሄዱ ቢሆንም በሁለትዮሽና ቀጠናዊ ጉዳዮች ላይ ተወያዩ ከሚል መግለጫ የዘለለ ዝርዝር መረጃ ከየትኛውም መንግስት እስካሁን ተሰጥቶ አያውቅም። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ወደ አስመራ ያቀኑት ከፕሬዝዳንት ኢሳያስ ጋር በሁለቱም አገራት ጉዳዮችና ቀጠናዊ ትብብሮችን በማጠናከር ላይ ያተኮረ ውይይት እንደማያካሂዱ የኤርትራው ማስታወቂያ ሚኒስትር በትዊተር ካሰፈሩት መልእክት ውጪ የተባለ ነገር የለም። የፖለቲካ ተንታኞች ሁለቱም መሪዎች በሁለት ዋና ጉዳዮች ላይ በትብብር እየሰሩ ነው የሚል ግምታቸውን ሲያስቀምጡ ቆይተዋል። የመጀመሪያው በአገሪቱ በቅርብ ያደረጉትን ጉብኝት በመጥቀስ በህዳሴ ግድብ ጉዳይ ላይ ፕሬዝዳንት ኢሳያስ አፈወርቂ በግብፅ፣ ኢትዮጵያና ሱዳን መካከል ይፋዊ ያልሆነ የማሸምገል ሚናን እየተጫወቱ ሊሆን ይችላል የሚል ግምትም አላቸው። ሁለተኛው ጉዳይ ደግሞ ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ብዙ ያልተባለለትንና መቋጫ ያላገኘውን የድንበር ጉዳይ ፍጻሜ ለመስጠት ሊሆን እንደሚችል በመጥቀስ ከዚሁ ጋር ያለውን ፖለቲካዊ ጉዳይንም እንደሚነጋገሩበት ግምታቸውን ያስቀምጣሉ። የኤርትራው ፕሬዝዳንት የካቲት ወር ላይ ከሀገራቸው ቴሌቪዥን ጋር ባደረጉት ቃለ መጠይቅ በኢትዮጵያ ውስጥ እየተከናወኑ ባሉት ፖለቲካዊ ክስተቶች ላይ እጃችንን አጣምረን ቁጭ አንልም ማለታቸው የሚታወስ ሲሆን ይህም በሁለቱ መንግስታት መካከል ያለው ወዳጅነት እየጠነከረ ለመሆኑ እንደ ማሳያም ይቀርባል። በተለይ ከትግራይ ክልልና ከክልሉ ገዢ ፓርቲ ጋር ቀጥተኛ ግንኙነት ያለው በመሆኑ አሁን በህወሓትና በጠቅላይ ሚኒስትሩ ፓርቲ ብልጽግና መካከል ያለው አለመግባባትና እየጠነከረ የመጣው መወነጃጀል የድንበሩን ጉዳይ መፍትሄ ለመስጠት አመቺ ጊዜ አይመስልም። የክልሉ ምክትል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል ዶክተር እሁድ ዕለት በሰጡት መግለጫቸው ፖለቲካዊ ጫናዎች እየደረሱብን ነው በማለት አሁንም ፓርቲያቸው ያለበትን ሁኔታ አብራርተዋል። ከዚህም በተጨማሪም ምክትል ርዕሰ መስተዳደሩ ከዚህ በፊት ወደ ምርጫ ከገባችሁ ትቀጠቀጣላችሁ የሚሉ ዛቻዎች እንደነበሩ ጠቅሰው ምርጫውን ለማደናቀፍና ክልሉ ላይ ጫና ለመፍጠር በውህደት እየሰሩ ነው ያሏቸውን ኃይሎች በግልጽ ከሰዋል። በዚህም መሰረት ከክልላቸው አንጻር ተባብረውናል ያሏቸውን ኃይሎች ሻዕቢያ አለ፣ ብልጽግና አለ፣ ባንዳዎችም አሉ በማለት የሶስት ወገን ጫና እንዳለም አመልክተዋል። ፕሬዝዳንት ኢሳያስ አፈወርቂና ሌሎች የኤርትራ ባለስልጣናት በተለያዩ ጊዜያት በይፋ እንደሚናገሩት ለህወሓት በጎ አመለካከት እንደሌላቸው ግልጽ ነው። በሌላ በኩል ደግሞ በህወሓት በዋነኝነት ሲዘዋወር የነበረው ኢህአዴግ ከስሞ ብልጽግና ሲመሰረት ከጥምረቱ ራሱን ካገለለ በኋላ በማዕከላዊ መንግስት ውስጥ የነበረው ሚና ከመዳከሙም በላይ ከጠቅላይ ሚኒስትሩ ፓርቲ ጋር በተለያዩ ምክንያቶች ከጊዜ ወደ ጊዜ ፍጥጫ ውስጥ ገብቷል። ስለዚህም በሁለቱ መሪዎች መካከል ያለው የጠበቀ ወዳጅነት ያለውን ስጋት ያጎላዋል። ጠቅላይ ሚኒስትር አብይ አህመድ ለስራ ጉብኝት ወደ አስመራ ያቀኑት ከፕሬዝዳንት ኢሳያስ አፈወርቂ ጋር በሁለቱ ሀገራት ጉዳዮችና ቀጠናዊ ትብብሮችን በማጠናከር ላይ ያተኮረ ውይይት ለማካሄድ እንደነበር የማስታወቂያ ሚኒስትሩ የማነ ገብረ መስቀል አስታውቀውም ነበር።
ጠቅላይ ሚኒስትር አብይ ወደ አስመራ ያቀኑት ከቀዳማዊት እመቤት ዝናሽ ታያቸው፣ ከሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና አሁን የውጭ ጉዳይ ሚኒስትር ከፍተኛ ባለስልጣንና ቀደም ሲል በኤርትራ የኢትዮጵያ አምባሳደር ከነበሩት ከአቶ ሬድዋን ሁሴን ጋር ነበረ።